ዕንባቆም ምዕራፍ 2 ቁጥር 1 ላይ በአዲሱ መደበኛ ትርጉም ብታነብልኝ እንደውም ደስ ይለኛል።
በመጠበቄ ላይ እቆማለሁ፣ በምሽት ቅጥር ላይ ወጥቼ እቆያለሁ።
በምሽት ቅጥር ላይ ወጥቼ እቆያለሁ።
ምን እንደሚለኝ ለክርክሩም የምሰጠውን መልስ ለማወቅ እጠባበቃለሁ።
እጠባበቃለሁ። ቀጥልልኝ።
እግዚአብሔርም እንዲህ ሲል መለሰ።
እግዚአብሔርም እንዲህ ሲል መለሰልኝ።
በቀላሉ እንዲነበብ ራእዩን ጻፈው።
አሁን ጨዋች ነው የምትሉ ጩሁና፣ በቀላሉ እንዲነበብ
ራእዩን ጻፈው።
ራእዩን ጻፈው።
በሰሌዳም ላይ ቅረጸው።
በሰሌዳም ላይ ቅረጸው።
ራእዩ የተወሰነለትን ጊዜ ይጠብቃልና፣
የተወሰነለትን ጊዜ ይጠብቃልና፣
ስለ መጨረሻውም ይናገራል።
ስለ መጨረሻው ይናገራል።
እርሱም አይዋሽም።
እርሱም አይዋሽም።
የሚዘገይ ቢመስልም ጠብቀው፣
የሚዘገይ ቢመስልም ጠብቀው፣ በእርግጥ ይመጣል፣
በእርግጥ ይመጣል፣ ከቶም አይዘገይም።
ከቶም አይዘገይም።
እነሆ እርሱ ታብዮአል፣
እነሆ እርሱ ታብዮአል፣
ምኞቱ ቀና አይደለም።
ምኞቱ ቀና አይደለም።
ጻድቅ ግን በእምነት ይኖራል።
ጻድቅ ግን በክብር ስጡ እስቲ። ስሙኝ፣ ቆይ ስሙኝ። ይኸው እንግዲህ በአሮጌው መደበኛ በአሮጌው ትርጉም እነሆ በመጠበቂያዬ ላይ ቆማለሁ፣ በአምባዬ ላይ እጠብቃለሁ ነው የሚለው። አሁን ለክርክር የሚናገረኝን መልስ የሚጠብቅ ነው። አንድ ከምድር ወደ ሰማይ የጮኸ፣ by the way፣ እነዚህ የብሉይ ኪዳን ነቢያት የተናገሩት most of them ስለ አገር ነው ያወሩት። ብዙ ነቢያቶች መጽሐፍ ቅዱስ የምታውቁ ሰዎች ታውቃላችሁ። አንዳንድ ነቢያት ግን personally ከእግዚአብሔር ጋር ተጨቃጭቀዋል በብሉይ ኪዳን። ለምሳሌ እንደ ዮናስ አይነት አልፈልግም፣ ተወኝ፣ አልሄድም ያሉ ከእግዚአብሔር ጋር በግል ያወሩ ሰዎች አሉ። ከነዚህ አንዱ ዕንባቆም ነው። ዕንባቆምና ዮናስ ናቸው የግላቸውን ያወሩት ከእግዚአብሔር ጋር፣ የግሉን ነው የሚያወሩ። እኔ ስጮህ ማትፈርደው እስከ መቼ ነው? አትሰማም እኮ፣ ፍርድ ተዛባ፣ ምድሪቷ ተተራምሳለች፣ የለህም እንዴ ይልና ግን ማጉረምረም አይደለም። ይሄ የአንዳንድ ሰው አለ፣ ትቼዋለሁ ቸርቹን፣ መቼም እኔ መጸለይም አልፈልግም፣ እግዚአብሔር ቤትም አልሄድም፣ አገልግሎትም አቁሜያለሁ፣ ይኑር አይኑር እኔ ምን አውቃለሁ እያለ አይደለም እሱ። እኔ እንዳለህ አውቃለሁ ይለዋል። አንተ እኮ በክብር አለህ፣ አንተ በዙፋን ላይ አለህ፣ የለህም የሚል ጥርጥር የለኝም። I know አለ። Why ለምንድን ነው ማትሰማኝ? ለምንድን ነው ማትመልስልኝ አለው። ከእግዚአብሔር ጋር እንዲህ የምትጨቃጨቁ ሰዎች አላካፋናስ ቆይ ቆይ፣ አሁን እግዚአብሔር ዛሬ የላከኝ ለእንደዚህ አይነት ሰዎች ናቸው። አውቃለሁ፣ ለእንትና ታምር ስታረግ አይቻለሁ። ባለፈው church ሰው ሲመሰክር ሰምቻለሁ። እነንትና ቤት ስታረግ አይቻለሁ። እኔ ጋር መቼ ነው ለምትሉ ሰዎች የሰራዊት ጌታ እግዚአብሔር ዛሬ መልስ ይሰጣችኋል። ምን አለ አንድ ሰው አሜን ቢለኝ፣ አንድ ሰው ጮ ዛሬ ይበልስ አላችሁ። እንዲህ አይነት ጥያቄ የማትሰማው እስከ መቼ ነው? ስጮህ የማታየው ለምንድን ነው? የማትፈርደው ለምንድን ነው? ክፉ ሰው ይሳካለታል፣ ሟርተኛ ይሳካለታል፣ ጠንቋይ ቤት ሄዶ ይከናወንለታል። የኔን ምን ነው ያላችሁ የሰራዊት ጌታ እግዚአብሔር ዛሬ መልስ ይሰጣችኋል። ለማን ነው ዛሬ? ለማ ሕያው ጌታን መልስ ይመጣላችኋል። አንዳንድ ጊዜ ለእግዚአብሔር ኖረን reward እናጣለን። ህይወታችን ላይ ግራ ይገባናል። ይወድቃል የምንለው ሰው ይገሰግሳል። እግዚአብሔርን ወደ ሰማይ እኮ ተናገረ የምትለው ሰው ይከናወንለታል። አንተ ለጌታ ኖረ፣ አስራትን ከፍለ ታማኝ ሆነ ነገር እያያዝብሃል። Question። አንዳንድ ሰው ግን አይ ተው ተው እግዚአብሔር እንደወደደ ይላል። አንዳንድ ጀግና ጴንጤ ደግሞ አለ በር ዘግቶ እንደምባቆም ለምን የሚል፣ መልስልኝ ለክርክሬ ለምን ዲያካሳካማ አላችሁ። እዚህ ቤት ጥያቄ ላይ ያላችሁ ሰዎች አላችሁ። ይኸው ዛሬ ሰኞ ማታ የመልስ ማታ፣ ይሄ ማታ የመልስ ማታ። ፈራታካባ የትንቢት መንፈስ ላይ ላይ ይመጣል። እግዚአብሔር እንደዚህ ይናገረኛል፣ በእሳትና በክብር እመልሳለሁ፣ በሚታይ ክብር እመልሳለሁ ይለኛል። አለ እግዚአብሔር አደል? አለ አደለ? በሚታይ ነገር እግዚአብሔር ይመልሳል። ታቺካ ማቶቫንዳ አንድ ሰው ላይ ትንቢት ልናገር ዛሬ። ቆይ ኤልያስ ታስታውሳላችሁ አይደል? እግዚአብሔር አምላክ ከሆነ ዛሬ ይለያል፣ ይለይ። አንድ ሰው ቤቱ ላይ፣ ኑሮው ላይ፣ ኢኮኖሚው ላይ ይለይ ይበል እስቲ። አምላክ ከሆነ ይለያል። ወዲያው ወዲያው ሲጸልይ ከሰማይ እሳት ወረደ፣ መሰዊያውንም መስዋዕቱንም ድንጋዩንም በላች ነው የሚለው።
የወረደው ይኸው የመንፈስ ቅዱስ እሳት አይደለም፣ የሚታየው ደመራ ላይ የሚነድ አይነት እሳት ነው። በአንዳንዶቻችሁ ሰፈር እግዚአብሔር በሚታይ እሳት ይመልሳል። በሚታይ ክብር እግዚአብሔር ይመልሳል። አለ እግዚአብሔር በሚታይ ክብር ይመልሳል። ቆይ ቁጭ በሉ። አራቫና ካማሳካ አንዴ ስሙኝ ስሙኝ፣ መንፈስ ቅዱስ ስሙ ይባረክ። እስከ መቼ ለምን መቼ ለምትሉ ሰዎች ወዲያው እግዚአብሔር መልስ ሰጠ። አንተ የእግዚአብሔርን ባህሪ ልንገርህ። ብዙ ሰው ጸሎት ይጀምርና መልስ ሳይቀበል ጸሎት ይቀይራል። እየሰማችሁ ስለ ትዳር ይጸልይና መልስ አልመጣም ብሎ እግዚአብሔር ትዳር ለኔ አልፈቀደም ብሎ ይዘለዋል። ቤት ይለምንና እግዚአብሔር ወዲያው መልስ ካልመጣ ርዕስ ይቀይራል። ዳዊት እንደዚህ አለ መዝሙር 40 ላይ ቆይቼ እግዚአብሔር እንደጭጠን አልሄድኩም አለ። ቆየው ገገም ድርቅ ርዕስ አልቀየርኩም አለ። ያው ነው የጸሎት ርዕስ ያለ አምናም ያው ነው ካቻምናም ያው ነው። ቆየው አለ ቆየው አልቀየርኩኝም አለ። ሰው ሁሉ አንዳንዴ እንደ ወረች እንደ የጸሎት ርዕስ አልቀይርም ቆይቻለሁ ቆይቻለሁ። ቀጥሎ እንዲህ ይላል፣ እርሱም ዘንበል አለልኝ ጩኸቴንም ሰማኝ። የሆነ ሰው ቤት እግዚአብሔር ዛሬ ጎንበስ ይላል። በእግዚአብሔር ፊት ይቆያል። ሁለት ነገር ነግራችኋለሁ ዛሬ። ቆይ እግዚአብሔርን ስትለምነው ይቆያል። አንድ ጸሎት ካልተመለሰ የእግዚአብሔር ፈቃድ አይደለም ብለህ አትዝለለው። ከተዘጋ የጌታ ፈቃድ አይደለም ብለህ አትመለስ። ደብድበው። ቆይ ኧረ እንደዚህማ አይደለም። ቆይ ዕንባቆም ልጮህ አይደለ? እግዚአብሔር ወዲያው መልስ ሰጠው። ምን አለ? አንድም ሰው እንኳን ቢተርክላችሁ ልታምኑት የማትችሉትን ነገር በዘመናችሁ አደርጋለሁ አለ። አሁን መልሱ እግዚአብሔር ሲመጣ ራሱ ምን አይነት መልስ ይዞ? ከባድ መልስ ይዞ ቢወራ እንኳን ማመን የሚከብድ ጉዳይ ለሰው ነግራው ለማመን የሚከብድ ጉዳይ ይዤ እመጣለሁ አለ። አሁን ልናገር ነው። የሆነ ሰው ቤት ተወርቶ ተሰምቶ ለማመን የሚከብድ በረከት ገባ። የአዳጋቫና ካማሳካ ብራቫ አንዴ ቁጭ በሉ። እኛ ሀገር ይኸውልህ በአንድ ታሪክ ከተቀየረ ሰው ምንድን ነው የሚለው? እዚህ ሀገር ድሮ ሜርኩሪ ሸጦ ነው የሚባለው አረ አሁን ደግሞ ምንድን አለው አሉ አስቀብሮ ነው ለሊት ለሊት ጅብ ይጋልባል አሉ። አየ በአንድ ሌሊት ታሪክ እንደሚቀይር ያምኑታል። ያንን ጅብ ጋልበ በአንድ ሌሊት ባለጠጋ መሆን እንደሚቻል ያምኑታል። እኛ እኮ የገባንበት ዓለም እዚህ የገባንበት ዓለም በአንድ ሌሊት የሰው ታሪክ መቀየር የሚችል እንግዲህ እግዚአብሔር ተሰምቶ የማይታመን ነገር በቤታችሁ ሆነ፣ በኢየሱስም ሆነ። አንድ ሰው ይውሰድልኛ። እግዚአብሔር በስም በምስክርነት የሚመለስ ሰው አለ ይለኛል። ተሰምቶ የማይታወቅ ነገር በቤታችሁ ሆነ። ያው እግዚአብሔር እንዲህ ነው ያለው። ዕንባቆም ያለቀሰው አሁን ስሙኝ፣ አንዴ ስሙኝ። ያለቀሰው ኃጢአተኛ ተመቸው፣ ኃጢአተኛ ተዘለለ ብሎ ነው። እግዚአብሔር ደግሞ ይኸውልህ ጠላት ልኬ እመታቸዋለሁ፣ አስደነግጣቸዋለሁ ነው። አሁን እሱን አይደለም የማወራላችሁ፣ እናንተ ዙሪያ ያሉ ጠላቶች የሚደነግጡበትን ነው የምነግርህ። አንዳንድ ጊዜ አምላክ ያለው ማን እንደሆነ ግራ እስኪገባ ድረስ፣ የጸለየው ማን እንደሆነ ግራ እስኪገባ ድረስ ዞር ብላችሁ ዘመናችሁን ትቆጥሩትና የኖርኩት እኔ ለጌታ የምኖረው እኔ ምንድን ነው የማገለግለው? እኔ church dedicated ነኝ፣ አልቀረውም አንድም ቀን አመልካለሁ። ዝማሬ ሲባል እጄን እዘረጋለሁ፣ fundraise ቢባል እሰጣለሁ። What's የኔ ነገር ምንድን ነው ብላችሁ ለምትጠይቁ ሰዎች የሰራዊት ጌታ እግዚአብሔር ይሄንን ማታ መልስ አመጣለሁ ይለኛል። ምናልባት አንድ ሰው እንደዚህ እንደዚህ ላል ይችላል። ይሄንን ሳምንት ግን አርብ ከመሆኑ በፊት አስደንጋጭ ተአምራዊ መልስ የሰራዊት ጌታ እግዚአብሔር ቤታችሁ ያመጣል። አስገራሚ መልስ፣ አስገራሚ ሰው የሚነጋገርበት ይሄስ የእግዚአብሔር ክንድ ነው፣ የእግዚአብሔር ጣት ነው፣ የእግዚአብሔር እጅ ነው የሚያስብል መልስ ቤታችሁ ይመጣል። አንድ ነገር እመኑ፣ እግዚአብሔር የሚለመን ብቻ አይደለም የሚመልስ ነው። እግዚአብሔር የሚጠየቅ ብቻ አይደለም የሚሰጥ ነው። እግዚአብሔር የምታንኳኳለት ብቻ አይደለም የሚከፍት ነው። የእግዚአብሔር መልስ ደግሞ ከሰው መልስ ይለያል።
ሰው የሚሰጥህን አይደለም እግዚአብሔር የሚሰጥህ። ማንም ሊሰጥህ የማይችለውን ነገር ቤት ይዞ ይመጣል። ድምፅ እሰማለሁ። አንድ ሰው ቤት ዛሬ የልጅ በረከት ገባ። ያልወለደ በልጅ ሲባረክ አየሁ። አንድ ሰው ይጩና የሚያስገርም መልስ እኔ ቤት ይመጣል በሉ። አላላችሁም? አላላችሁም? አንዴ ስሙኝ፣ አንዴ ስሙኝ። እግዚአብሔር እንደዚህ ነው ያለው። ቢተረክ እንኳን ሊታመን የማይችል ነገር ነው ምሳሌ ነገር ከእግዚአብሔር መሆኑን የምታውቀው ይኸውልህ፣ የትም ቦታ የሚገኝ አይደለም። ማሃራ ካቫዳ ካሳካ በተማርተው ትምህርት የምታገኘውን ደሞዝ ተአምር ብለህ አትንገረኝ። እየሰማኸኝ ነው ወይ? እየሰማችሁኝ ነው? በ24 ዓመትሽ የወለድሽውን ልጅ ተአምር ብለሽ አትንገሪኝ። በ90 ዓመት እንደ ሳራ በማይቻል እድሜ በተዘጋ ነገር ላይ እንዲህ ነው የሚሆነው። ዛሬ እዚህ ቤት የማይሆን ነገር ነው ቤታችሁ የሚመጣው። በተዘጋ ነገር እግዚአብሔር ይገለጣል። ለሰው ስትናገረው ለማመን የሚከብድ ነገር፣ ማስረዳት የሚከብድ ነገር፣ እንዴት ወዴት የማይባል ነገር የእግዚአብሔር እጅ ቤታችሁ ይሰራል። ማን ነው አንድ ሰው አሜን የሚለው? ይኸውልህ የገባንበት ዓለም supernatural ነው። የገባንበት ዓለም ይኸውልህ የ calculation አይደለም። መንፈስ ቅዱስ የሚሰራበት ከሁኔታ በላይ የምንራመድበት። መጮህ የሚችል የለም እንዴ? አንዴ ስማኝ። ያው እኔ ዛሬ የምናገረው ረጅም ጊዜ ስለምትጠብቁት ነገር አይደለም የምናገረው። እየሰማችሁ ዛሬ ሰኞ ነው፣ ነገ ማክሰኞ፣ እስከ አርብ ባለው ቀን የእናንተ አቅም የማይሰራውን ነገር እግዚአብሔር ይሰራል። አንዴ ስሙኝ፣ አንዴ ስሙኝ። ማመን የሚከብድ ነገር አደርጋለሁ አለ። ወዲያው ዕንባቆም ምን ቢል ጥሩ ነው? እጠብቃለሁ አሏ። በመጠበቂያ ላይ እቆማለሁ፣ ችክ አልሄድም፣ በአምባ ላይ እመለከታለሁ። ይሄ ማለት ምን መሰላችሁ? ከተማን የሚጠብቁ ጉበኞች የሚቆሙበት ቦታ አለ። ከተማን የሚጠብቁ እና የከተማ ሁል ጊዜ የድሮ ከተማዎች ግንብ አላቸው፣ ቅጥር አላቸው። ቅጥሩ ላይ ደግሞ ጉበኛ ይቆማል። ጉበኛ ማለት ጠባቂ ነው። የሩቁን ያያል፣ የውስጡን ያያል። ምንም ነገር ከመግባቱ በፊት እሱ ነው የሚያየው። እና ነገስታት ደብዳቤ ሲልኩ ደብዳቤውን እየሮጠ ሰው ይዞት ይሄድና መልስ እስኪመጣ ጉበኞች ነው የሚያዩት። ደብዳቤውን ይዞ ሄደውም ከቀረም ቀረ ይላሉ፣ ከመጣም እየመጣ ነው ይላሉ፣ ከሮጠም እየፈጠነ ነው ይላሉ። ዕንባቆም እጠብቃለሁ አለ። ደብዳቤ ልክ ያለው እጠብቃለሁ፣ አልወርድም፣ መልስ እስክትሰጠኝ ድረስ እጠብቃለሁ። ማአዳ ካቫዳ ቆይቼ እግዚአብሔር እንደጅ ጠናው። አልወርድም አለ። አልወርድም እቆማለሁ አለ። በጉባኤው ላይ ቆሜ እጠብቃለሁ አለ። ለክርክር የሚመልስልኝን እጠብቃለሁ አለ። ቀጥሎ የሚለው ቃል ደስ ይለኛል። እግዚአብሔር መለሰልኝ። ራዳጋላ ካፋና ካማያ የማ መልእክት ነው ይሄ? የማ መልእክት ነው? በከፍታ ላይ ለጠበቃችሁት ጌታን በአለት በከፍታ ላይ ራስ አንዴ ቆይ ቁጭ በሉ። By the way እግዚአብሔር እንደሚጠበቅ ታውቃላችሁ። እግዚአብሔር ይጠበቃል። እንደዚህ ያለው ራእዩን ጻፈዋል። ሲመጣ እግዚአብሔር ጻፈው፣ ከዛ ቅረጸዋል። ይሄ ማለት እንግዲህ አሁን ጽሁፍ አለ፣ ተጻፈ። ከተጻፈ በኋላ የተጻፈ ነገር ይደበዝዛል አይደል? ቅረጸው አለ። ቅርጽ ሰተህ ቆርቁር አውጣና ቅረጸው። ማንም ሊያጠፋው አይችልም። ክራቻካ ግግም ያለ ትንቢት፣ ድርቅ ያለ ትንቢት የተቀረጸ እማይል የተቀረጸ ነገር መጥፋት ከባድ ነው። ትንቢትን እንዲህ ነው ድርቅ አድርገህ ቀረጸው። እሱን አትሽረውም። የሚቀየር አለ። Don't worry። እግዚአብሔር ያለህ ነገር ሊሰረዝ አይችልም። እግዚአብሔር ያለ ነገር ሊቀየር አይችልም። ማራካ ቀረጸው። ቀጥሎ ምን አለው? አይዘገይም። ሰው አጣዋ ማላይ ልናገረው። እግዚአብሔር እንዲህ የሚባል ቃል አለ። እግዚአብሔር ቢዘገይም ይመጣል የሚል ስብከት ሰምቻለሁ። አይዘገይም። እንደዛ ነው የሚለው። የዘገየ ቢመስልህ እንኳን ነው የሚለው። በአንተ አጀንዳ የዘገየ ይመስልሃል እንጂ በእኛ አቆጣጠር ነው ረፈደ የምንለው። ይኸውልህ የሚጠብቅ ሰው ግን attention ኑን ሌላ ቦታ አያደርግም። የእኛ ሀገር ባስ እኛ ሀገር ስትጠብቅ ያው በተስፋ ነው። እኛ ሀገር ነው ባስ በእምነት የሚጠበቀው፣ በእምነት ነው። ሰዓት የለውም።
እና እንዲህ ብለን ነው የምትጠብቀው። እና አንበሳ ስታይ መሰለችኝ፣ እሷ ነች መሰለችኝ። ሴት ናቸው የኛ ሀገር አውቶቡሶች አይደል? 64 መሰለችኝ፣ 56 መሰለ። እና በእምነት faith አለ። የአውሮፓ ግን የተለያዩ ሀገሮች ታውቁታላችሁ፣ ሰዓት አላቸው። ከ20 ሲባል ከ20 እዛው ጋር ተለጥፎላል። ከሩብ ከሆነ ከሩብ ከተፍ ይልላል። የእኛ ሀገር ነው እምነት የሚያስለምድህ። የእኛ ሀገር ባስ ጠባቂ ደስ ይለኛል። ቁጭ ብለው ለገሃር ለመሄድ 42 ቁጥር ነው የሚሄደው። ድሮ በእኛ ጊዜ፣ እኔ አሁን ስንት እንደሚሄድ አላውቅም። 42 ቁጥር ይሄዳል። ቁጭ ብለው ይጠብቃሉ አይደል? ሚኒባስ ይመጣል። ለገሃር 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 አይገቡም። እምነት አላቸው ባስ እንደሚመጣ። ቻላ ካባና አዳ ይሄ ነው በመጠበቂያ ላይ አማራጭ ሲመጣ አይሄዱበትም። እግዚአብሔር ያለ ቦታ ነው እኮ የማይደርስ። ችግር የለም። በገንዘብ፣ በጉቦ፣ በአቋራጭ ናካቫናጋ no፣ እጠብቃለሁ፣ እመጣለሁ ባለኝ መንገድ እጠብቀዋል። የሆነ ሰው ቤት ዛሬ አስደንጋጭ መልስ ሆነ። ማራካራፋ ጋዲያማስ ስሙኝ፣ አንዴ አንዴ ስሙኝ። ብዙዎቻችሁ ስለ እምነት ታውቃላችሁ። እምነትና ትዕግስት ግን አንድ ላይ ናቸው። መጽሐፍ እንደዛ ነው። በእምነትና በትዕግስት ተስፋቸውን ወረሱ ነው የሚለው። Patience ይፈልጋል። እምነት ይፈተናል። የሌለ ይመስልሃል። እግዚአብሔር ያልሰማ ይመስልሃል። ጠላቶች ያፌዙብሃል። ያ ጊዜ እየሳክ ነው መጠበቅ ያለብህ። የተባልከውን የማይመስል ንፋስ ይነፍሳል። ለሆነ ሰው ግን እግዚአብሔር እንደዚህ ብሎኛል፣ አልዘገይም፣ እመጣለሁ። አልዘገይም፣ እመጣለሁ። ሻላጋባ ጋባና አሁን ዛሬ አንዴ አንዴ ready የሆነ ሰው አለ። የሚያገኛችሁ ልዩ መንፈስ አለ። እግዚአብሔር አይዘገይም፣ ይመጣል፣ ይመጣል፣ አይዘገይም። ለአንዳንዱ ዛሬ፣ ለአንዳንዱ ነገ፣ ሰው የማይጠብቀው ነገር ቤታችሁ ይሆናል። በተአምር ይጎበኛችኋል። እኔ የምልህ ከመጠበቂያ ላይ እንዳትወርድ፣ እንዳትወርድ። እግዚአብሔር ይጠበቃል። ሞራሻ እግዚአብሔር ግን ሲጠበቅ የሚጠብቁት ይኸውልህ፣ እንደኛ ሀገር ቅድም እንዳልኩ ባስጠባቂ ተክዛል የምጠብቀው። ሁሌ እነግራቸዋለሁ። የእኛ ሀገር bus station ነው እንግዲህ ፀሐይ ያለው። አሁን ፌርማታ እየተሰራ ነው አይደል? ራስ ፌርማታ ሰርተ ነው የምትቆመው። እኛ ሀገር በእጅ ሰርተ። የሌሎቹ ሀገሮች ደስ ይለኛል። እየጠበክ እዛው ምግብ አለልህ። ሳንቲም ሰጥተው እዚህ ጋር ኮካ ይተፋልሃል። ሳንቲም ሰጥተው ፒዛ ሁሉ የሚያወጣ ማሽን አለ ጀርመን። እየጠበክ አይርብህም። Train station ላይ መብላት ትችላለህ። መጠበቂያው ላይ ይጠግባል። እግዚአብሔርን ስትጠብቀው እንደዛ ነው። እየጠበቅከው ተስፋ አትቆርጥም። ራሴን ልስቀል እንዴ፣ አይመጣም እንዴ፣ ኮረንቲ ሊያዛት አይደለም። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ። ሕያው ጌታ ምስክሬ ነው። ዛሬ በምትጠብቁበት ቦታ ላይ የመጠበቂያ ጸጋ ይለቀቃል። እሺ፣ አንዴ ቆዳ ባና ሀራማሳ አንዴ ቁጭ በሉ። ቆይ፣ እግዚአብሔርን ስትጠብቅ የሆነ ሰው ባጠገብህ ሊል ይችላል። በኃጢአት ሊከናወንለት ይችላል። በማጭበርበር ሊያልፍለት ይችላል። እኛ ጌታን ብለን ከሰው ሁሉ አላቀረን ስንት ማድረግ እየቻልን እንደ ሌሎች ጀዝባ አይደለንም እኮ፣ እኛም tough ነን እኮ፣ የቦሌ ልጅ ነን ምናምን እያልክ ካጠገብህ አንተ ጌታን እየጠበክ ነው። እግዚአብሔር ግን ሲመጣ ምን መሰለህ፣ እንደ ሰው አይደለም የሚመጣው። ልታምን የሚከብድ ነገር ማ ላይ ልተንብይ ዛሬ ያልተገመተ ነገር ህይወታችሁ ላይ ሆነ። ኢየሱስ ክርስቶስ ጌታ ነው። እጃችሁ ላይ አሁን ምልክት ይሰማችኋል። እግዚአብሔር የማይገመት ነገር እጃችሁ ያደርጋል። መጽሐፍ እንደሚል ታውቃለህ፣ የሚጠብቁት ግን አያፍሩም። ይሄን ልናገር፣ ቆይ፣ እየጠበቀ ዕንባቆም እጠብቃለሁ አለ። ከዛ ምን አለ? ጻድቅ ግን አለ በእምነቱ አሁን አለ በ situation አይደለም አለ። እኔ አሁን አለ ሁኔታው ስለተቀየረ አለ ሳይቀየር already እኔ ማርሽ ቀየርኩ። አልተቀየረም። እኔ ግን መዘመር ጀመርኩ። ይኸውልህ እግዚአብሔር ሲመጣ ወደ ህይወትህ መልሱ አይደለም የሚፈውስህ፣ ከመልሱ በፊት የሚሰጥ spirit አለ። ይኸውልህ በጸሎት መልስ ሰው አይጽናናም። ታውቃላችሁ አይደል? እኔ አውቃለሁ። እንዴ ነብይ በዚህ ጉዳይ ጸልይልኝ፣ ጸለይኩ። ከዛ እዛው እዛው ጌታ ይናገራል በዚህ በዚህ ጉዳይ እሺ፣ ወዲያው ሌላ ርዕስ ነው የሚመጣው። ሰው አያልቅም። አየህ፣ የሰው ደስታ በጸሎት መልስ አይመጣም። ተመልሶለትም ሰው ሌላ ርዕስ ይዞ ነው የሚመጣው። ለመኪና ያጸልያል፣ መኪና አገኘው ብሎ የቤንዚን ደግሞ ይዞ ይመጣል። ዳካባ ዕንባቆምን ያገኘው ሌላ መንፈስ ነው። አሁን አለ ነገሩ ሆነ አልሆነ ጻድቅ ግን አለ ናሃራባጋ ይሄ መንፈስ ዛሬ ቤታችሁ ይገባል በኢየሱስ ክርስቶስ ስም። አሁን ይኸውልህ፣ ያው ዕንባቆም ያው ያገኘው መንፈስ ያለ ሆነ አልሆነ አውጣልኝ መጽሐፍ ቅዱስ የመጨረሻው ምዕራፍ ያዝልኝ። ምዕራፍ 3 ላይ ምን አለ? ቁጥር 1።
በዝማሬ የቀረበ የነቢዩ የዕንባቆም ጸሎት በሸጊዮኖት። እግዚአብሔር ሆይ፣ ዝናህን ሰምቻለሁ።
ይኸውልህ አሁን ገና እኮ መልስ የለም እኮ፣ ምንም የተመለሰ መልስ የለም። ዝናህን ሰምቼ ፈራሁ አሉ።
እግዚአብሔር ሆይ፣ ስራህ አስፈራኝ።
አረ ስራህ ግሩም ነው አሉ።
በእኛ ዘመን አድሳቸው፣ በእኛም ጊዜ እንዲታወቁ አድርግ።
በእኛ ዘመን አድሳቸው፣ ያንን ስራ በእኛ ገና እኮ ምንም የተሰራ ነገር የለም፣ አድርገው አሉ። እሺ።
በመዓት ጊዜ ምሕረትን አስብ።
አሁን ምሕረትን ብቻ አድርግልን አሉ። መጨረሻውን ቁጥር ሂድልኝ፣ እቤታችሁ አንብቡት ሌላውን።
ምንም እንኳ የበለስ ዛፍ ባያፈራ፣
አሁን እንግዲህ ይኸውልህ ምንም በለስ ባታፈራ፣
ከወይን ተክል ፍሬ ባይገኝ፣
ከወይን ተክል ፍሬ ባይገኝ፣
የወይራ ዛፍ ፍሬ ባይሰጥ፣
የወይራ ዛፍ ፍሬ ባይሰጥ፣
እርሾችም ሰብል ባይሰጡ፣ የበጎች ጎረኖ እንኳ ባዶውን ቢቀር፣ ላሞችም በበረት ውስጥ ባይገኙ።
እርሾችም ሰብል ባይሰጡ፣ የበግ ጎረኖ ባዶ ቢቀር፣ አሁን ቀና በሉ እስቲ። እንደው ምን ቀረው የሰውዬ? ምንም የለም እኮ እንዴ። ላም አለ፣ እሺ ቢያንስ በበግ ይጽናናል። በግም የለም። እሺ በወይራ ዘይትም የለም። ወይን ፍሬ የለም። አንድ አለ የሚባል ነገር ይጥፋ። አንድ የሚያመስገኛ ርዕስ የለም እኮ፣ አንድ መልስ የለም። ከላይ ግን ጻድቅ በእምነቱ በሕይወት ይኖራል ብሏል። እንደው እኔ እግዚአብሔር ዛሬ feel እያረኩት ያለሁትን እሳትና መንፈስ ውስጣችሁ ይጨምር። ዳጋ this means እነዚህ ሁሉ ሳይኖሩ I can exist፣ መቀጠል እችላለሁ። የኔ መቀጠያ something አይደለም፣ ያለኝ ነገር አይደለም። የምነዳው መኪና ሳይኖር አለው። Income ሳይኖር I can ማሃራኮቫ ከደስታዬ ጋር አይገናኝም፣ ከምስጋናዬ ጋር አይገናኝም። ወራባጋ እማምነዋል አዳጋባ ቀርጬ ያስቀመጥኩት የተነቀስኩት ትንቢት አለኝ እማረሰው እግዚአብሔር አደርገዋለሁ አለኝ። ስለዚህ በግ የለም አለው። እኔ ዕንባቆም አለ እኔ እቀጥላለሁ፣ የምቀጥለው አለ በግ ስላለ አይደለም፣ ንብረት ስላለ አይደለም፣ ገንዘብ ስላለ አይደለም። መሃናጋባ ጻድቅ ለካ የሚቀጥለው ቃል ካለው፣ ከሰማይ የሰማው ቃል ካለው፣ እግዚአብሔር የሚለው ነገር ካለው። ጻድቅ ግን በእምነቱ በሕይወት። የሆነ ሰው ዛሬ እሳት ለበሰ። እኔ በመንፈስ የማየው ልንገራችሁ። መሃራ ጋቫኒያ ኮስ ተክራዳ ለካራዲዮስ ሲካማሹዳ ገባሳ እማያቸው ሰዎች አሉ። ሲድራቅ ሚሳቅ አብድናጎ በእሳት ውስጥ ተመላለሱ ነው የሚለዋል። በሚነድ እሳት ላይ የሚሻገሩ ሰዎች አሉ። በሚያቃጥል እሳት ላይ ማለፍ የሚሆንላቸው፣ እግዚአብሔር መንገድ የሚያቀናላቸው በጌታ በኢየሱስም ሆነላችሁ፣ ሆነላችሁ፣ ሆነላችሁ። አንዴ ስሙኝ፣ ስሙኝ። የምንቀጥለው ምንም ስላለ አይደለም። ደሞዝ ተቋረጠ ብለህ እንቅልፍ አይንሳ፣ አትነሳ። ደሞዝ እየበላ ይሞታል brother። በብዙ ገንዘብ መካከል ያቆመ መኖር አለ። አንተ የምትኖረው ስለ ገንዘብ አይደለም። አንተ የምትኖረው ስለ ጤና አይደለም። አንተ የምትኖረው ሰው ስላጀበህ አይደለም። የተሰበሰበ ሰው ሲጠፋ ግራ አይግባ። ላሞች በበረት ባይኖሩ፣ ከብቶች በጋጣ ውስጥ ባይኖሩ፣ የወይራ ፍሬ ፍሬ ባይሰጥ፣ የወይን ስራ ዘይት ባያመጣ፣ ምንም ነገር ባይኖር፣ እኔ ግን አለ በእግዚአብሔር ደስ አልሰማውሽማ። I'm still in praise አለ። አሁንም እየዘመርኩኝ ነው። አሁንም ምስጋና ላይ ነኝ። No reason። ሰው ደስታዬን ሲያይ ምን ሆኖ ነው? እቁብ ወጥቶለት ነው? ደሞዝ ተጨምሮለት ነው? ቪዛ ተሞቶለት ነው? No reason። ደስታዬ ከዚህ ጋር አይገናኝም። እኔ ግን በአምላኬ ደስ ይለኛል። የሆነ ሰው ውሰድና አሜን ይበልልኝ። ቀጥሎ እንዲህ ነው የሚለው፣ በመድኃኒቴ አምላክ። ትክክለኛ ጴንጤ ምን አይነት መሰለኝ? ትክክለኛ መንፈስ የነካው ጴንጤ reason የለውም። አንተ ጠዋት ተነስተህ ቅፍፍ ይላል ቀኑ ምንድን ነው? አንድ ሲኒ ቡና ልበልበት እንዴ ቀኑ እንዴ አንተ ከዚህ ቀን በኋላ ሰይጣን ሊነካው የማይችል ደስታ ውስጥ ገባ። ይኸውልህ እኔ ግን አለ በእግዚአብሔር ደስ እስቲ በለው፣ እኔ ግን በል በለው። ይኸውልህ አሁን ነገህን ታየዋለህ። በእንግሊዘኛው መጽሐፍ ቅዱስ በነፃ አውጪ ነው የሚለው፣ ነፃ በሚያወጣኝ አራባጋባ። I'm still in prison፣ በእስር ቤት ውስጥ ነኝ ያለሁት። I can praise፣ መዘመር እችላለሁ።
አሁንም እግዚአብሔርን ማመስገን እችላለሁ። ጻድቅ በእምነቱ ነው የሚኖረው። ነገ ላይ እማምነው deliverance አለ። በዛሬው ህይወቴ እንደማልቀጥል እርግጠኛ ታራጋዛ ኢየሱስ ያድናል። እንደማልቀጥል እርግጠኛ ነኝ። አላጋባ ዛሬ ከብት የለም፣ ዛሬ ላም የለም፣ ዛሬ ምንም ፍሬ የለም። I can ደስታዬ ግን አልተነካም። እርግጠኛ ሆኜ ግን ልንገርህ፣ በዚሁ አልቀጥልም። በመድኃኒቴ አምላክ፣ በመድኃኒቴ አምላክ፣ በመድኃኒቴ አምላክ ኢየሱስ ያድናል። በመድኃኒቴ አምላክ እኔ በእግዚአብሔር ደስ ይለኛል። Are you ready? Are you ready? ነገሩ ሳይኖር ዛሬ ደስታ ይመጣባል። ይኸውልህ እኔ አሁን ይሄ ሃይማኖተኛ አይደለሁም እ እየሰማችሁ ነው። አጉል እግዚአብሔርን አስደስታለሁ ብዬ ብርና ወርቁን ይቅርብኝ እያልኩ አልዘምርም። ብርና ወርቁንም እፈልጋለሁ ነው የምለው እኔ። አንዳንድ ጴንጤ ከብርና ከወርቅ የተጣላ ይመስላል። እንዴ እፈልጋለሁ። ለሚፈልግ ልባርከው ነው። ታዲያ ዝም ትላለህ እንዴ? እግዚአብሔር by the way በእሱ አይገረምብህም። አሪፍ ጴንጤ አይደለም፣ እግዚአብሔርን የምትወድ አይደለም። ምድር ላይ እንደውም brother ባለጠጋ ብንሆን ነው ማንበድለው። ድህነት ነው እንደውም እግዚአብሔር እንድንበድል የሚያደርግ። ውሸት የድህነት ውጤት ነው። ሌላ ጊዜ ነው የምነግራችሁ፣ እሱን ተውት። Anyways እጌው ደስ ይለናል ሳይኖር፣ ባይኖርም ደስታችን አይነካም። እንደሌለን ግን አንቀጥልም። በግ ሳይኖር፣ ከብት ሳይኖር፣ oil ሳይኖር፣ ፋይናንስ ሳይኖር፣ ምንም ነገር ሳይኖር በእግዚአብሔር ደስ ይለኛል። አንዴ ልድገመው፣ በእግዚአብሔር ደስ ይለኛል። በእግዚአብሔር ደስ ይልሃል። ከደስታ ደግሞ የሚበልጥ ሐሴት የሚባል ነገር አለ። ሐሴት ምንድን ነው በእንግሊዝኛው? Joy ነው። Joy ማለት ይኸውልህ የምቀውስበት ደስታ ነው። በቃ crazy የሚያደርግ ይኸውልህ። አሁን አለ እኔ በአምላኬ ደስ ይለኛል። ነገ ደግሞ አለ ከዚህ ወጣና በመድኃኒቴ የሆነ ሰው ዛሬ ክራፋ በእግዚአብሔር ደስ ይለዋል። ካለበት ነገር በመድኃኒቱ አምላክ ይወጣል። ቁሙና እንጸልይ፣ ቁሙና እንጸልይ፣ በልሳን ጸልይ። ሁሉ ሰው በልሳን ይጸልይ። ያሃዳጋ ባጋሊ ጋበራ በለበደለበዲያማስ በልሳኖቻችሁ ጸልዩ። በልሳኖቻችሁ ሻካማ ጋባጋማ ሶኮማስ ዝም አትበል። በእግዚአብሔር ደስ ይለኛል በል። አንደበትህን ከፍተህ በእግዚአብሔር ደስ ይለኛል፣ በእግዚአብሔር ደስ ይለኛል። አናካማ ሳካማ ቆይ እስኪ ቀና በሉ፣ ቀና በሉ ሁላችሁ። Are you ready? ይሄ ደስታ እንዲገባበት ይፈልጋል። አንዳንዶች ይኸውልህ በእምነት አንበሳን ድል ነሱ ይላል መጽሐፍ ቅዱስ። አንዳንዶች ደግሞ የእሳትን ኃይል አጠፉ ይላል። አንዳንዶች አምነው በመጋዝ ተሰነጠቁ ይላል። ይመስላል እነ ጳውሎስ እነ አባቶቻችን በዘይት ሲቀቀሉ ውርግጥ አውጣኝ እያሉ፣ እስጢፋኖስ እኮ በድንጋይ እየተወገረ ሰማይ ተከፍቶ ይታየኛል ያለው። ቤቢፊያት የሚያክል ድንጋይ እያሳረፉበት፣ ኧረ እባክህ በእሱ ድንጋይ ሰው ይመታል፣ ተው ስለ ወንድ ልጅ አምላክ አላለም። ሰማይ ተከፍቶ ይታየኛል፣ የእግዚአብሔር ልጅ በአብ ቀኝ አየዋለሁ። ይሄ መንፈስ ነው ዛሬ የሚያገኝ። Are you ready? እሺ ድምፅ እሰማለሁ። ከዚህ ቤት ስትወጡ ነገር ተገልብጦ ትሰማላችሁ። በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ በማካቫና ካማሹዳ አዳ ዝም ብለሽ ሮጠሽ ነው ይልኝ። አሁን በልሳን ጸልዩ። እጃችሁን አንሱ፣ አንሱና በልሳን ጸልዩ። በልሳን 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 በአንደበቶቻችሁ እሳት እሳት ማሃታ ካባጋባጋባስ እግዚአብሔር ምንጭ ሊያፈልቅልሽ ነው።
አሜን።
ከምድር ላይ ምንጭ ሊያፈልቅልሽ ነው።
አሜን።
የሚፈልቀውን ውሃ አይደለም የማየው፣ Oil ነው የማየው።
ሃሌሉያ። አሜን።
ታውቂያለሽ፣ ዛሬ ተወራርደሽ ነው የመጣሽው።
ሃሌሉያ።
እርግጠኛ ነበርሽ እግዚአብሔር እንደሚናገርሽ። እናንተ እግዚአብሔርን የምትጠብቁ ስል እኔ ነኝ የምጠብቀው ስትይ ነበር። ጌታ እንደዚህ አለኝ። ሐና ሐና ታስታውሻለሽ? ከኤሊ ዘንድ ከሄደች በኋላ ተመልሳ ልጅ አቅፋ አይደል የመጣችው?
ወይኔ።
እዚህ ቤት ተመልሰሽ አቅፈሽ ትመጫለሽ።
አሜን።
ማራኮቫና ካማስ ጥያቄዎችሽ ሁሉ ተመለሱ አለኝ።
አሜን።
ታምራቴን ይዘሽ ሂጂ አለኝ።
አሜን።
ይኸው የደስታ መንፈስ። እስቲ አንድ ሰው እንደኔ እንደዚህ ይበል፣ ጻድቅ ግን ይበል በእምነቱ በህይወት ይኖራል።
ገንዘብ አይደለም፣ በሀብት አይደለም፣ በእምነቱ ያመንኩት ጌታ ዛሬ ዛሬ የጠበቅኩት ጌታ፣ አንጋጥጬ የጠበቅኩት ጌታ መቼ መቼ በኢየሱስ ስም መልሳችሁን ውሰዱት። እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒት አምላክ ሐሴት አደርጋለሁ። ክብር ስጡ። ዝም ብላችሁ ባላችሁበት ክብር። ሃሌሉያ።